ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅታችን ተጀምሯል። የዛሬ ወቅታዊ ዝግጅታችን ትኩረት የሚያደርገው ከመከላከያ ሰራዊታችን ጋር በተገናኘ ይሆናል። ለመከላከያ ሰራዊታችን ክብር እንስጥ የዛሬው ዋና የመወያያ ጉዳያችን ነው። ከመከላከያ ጋር የተያዙ ጥያቄዎችን እያነሳን ቆይታ እናደርጋለን። የፕሮግራሙ አዘጋጅ እኔው ዘላለም ነኝ። አብረውኝ ያሉት ደግሞ ኮሎኔል ተስፋዬ ኤፍሬም ናቸው። የሰሜን ምዕራብ ዕዝ የሰራዊት ግንባታ ጽሁፍ ዝግጅት ቡድን መሪ ናቸው። ከእሳቸው ጋር ዛሬ ቆይታ እናደርጋለን። ኮሎኔል ተስፋዬ ፈቃደኛ ሆነው ወደ አማራ ሚዲያ ኮርፖሬሽን ስቱዲዮ ስለመጡ አመሰግናለሁ።
እኔም አመሰግናለሁ።
ጥሩ፣ እንግዲህ የመነሻችን የምናደርገው በቅርቡ የአንጎድልም የሚል የግጥም መድብል የመከላከያ ሰራዊት አባል የሆናችሁ ሰዎች በጋራ ሆናችሁ ግጥም አሳትማችኋልና እዛ ውስጥ ካለው ግጥም ውስጥ የእርስዎ ስራ የሆነውን አንዱን እንመልከት እስኪ።
ጥሩ፣ አንጎድልም የሚለው መጽሐፋችን ሁሉም ስለ ሰራዊትና ስለ ሀገር ብቻ ያተኮረ ነው። ከዛ ውጭ ሌላ ይዘት የለውም። ይህንን አንጎድልም ወደ 11 የሚሆኑ ገጣሚያን በአንድ ላይ ተሰብስበን ነው የሰራ ነው። ይህንን ሀሳብ አምጥቼ ጓደኞችን ስነግራቸውም ተቀብለውት ከኔ በላይ ታትረውና ተግተው ሰርተው ለዛ አብቅተውታል። በዛ አጋጣሚ እነሱን አመሰግናለሁ። ከዚህ መጽሐፍ ሽያጭ 30% በሕግ ማስከበር ዘመቻው መስዋዕትነት ለሚከፍሉ ወታደሮች ቤተሰብ እንዲውል የተስማማንበትና የተቀደሰ ተግባር ያለው መጽሐፍ ነው። በዛ አጋጣሚ ሁሉም ሰው ይሄንን አውቆ የሚችለው እንዲያደርግ ማሳሰብ ፈልጋለሁ። እንግዲህ ከጋበዝከኝ አይቀር ያው ከኛ ጋር የተያያዙ ናቸው ሁሉም ግጥም። አጠር ያለችና ከብረት ቆቡ ጋር የምትል ግጥም አለችኝ። እሷን አቀርባለሁ። የመሸከው አጽሙ የበላው አፈሩ ከየትኛው ወገን ምን ይሆን ብሔሩ? ይሄ የተሰዋው ለእናት አገሩ መስጅድ ነው ቤተስኪያን የት ነው መቃብሩ? ብሔር ሃይማኖቱ ከቶ ምንድን ይሆን ጀግናው ወታደሩ?
እናመሰግናለን ኮሎኔል ተስፋዬ። እንግዲህ ይህንን የግጥም መድብል ተመልካቾቻችንም እርሳቸው እንዳነሱ 30% የሚሆነው የመጽሐፉ ሽያጭ ገቢ በሕግ ማስከበር ዘመቻ ላይ ለተጎዱ ወገኖቻችን የመከላከያ ሰራዊት አባሎቻችን ቤተሰቦች የሚውል ነው ብሏል። እንድትገዙ እኛም ከወዲሁ እንጋብዛችኋለን። የዛሬ ውይይታችንን በዚህ መልኩ ከጀመርን ዋና መነሻ የምናደርገው የሀገር መከላከያ ሰራዊት የዛሬ ዓመት አካባቢ ጥቅምት 24 ላይ እንደምናስታውሰው በባንዳው የትህነግ ቡድን ከፍተኛ የሆነ ጥቃት ተፈጽሞበታል። ያም አሁን ሀገራችን ላለችበት የሕግ ማስከበር ዘመቻና አሁን ለገባችበት ጦርነት መንስኤ ሆኗል። የሀገር መከላከያ ሰራዊትን ትህነግ በመጀመሪያ ደረጃ ያጠቃበት ዋነኛ ዓላማ የሀገር መከላከያ ሰራዊት የሀገር ምሽግ ነው ስለሚባል ነውና የሀገር ምሽግነት እንዴት የሚገለጽ ነው ኮሎኔል ተስፋዬ?
ጥሩ፣ በጣም አመሰግናለሁ። ሰራዊት አንድ ሀገር ሰራዊት የሚያቋቁመው ወይም ደግሞ መከላከያ የሚባል ተቋም ሁሉም ሀገራት የሚሰሩት በሀገራቸው ውስጥ ያለውን የብሔራዊ ጥቅማቸውን ለማስጠበቅ ወይም ደግሞ ብሔራዊ ሉዓላዊነታቸውን ለማስጠበቅ ሲባል የሚቆም ትልቅ ተቋም ነው እና ሀገር በተለያየ ጊዜ በተለያየ አጋጣሚ የተለያየ ችግር ያጋጥማታል። ሁሉም የሚያጋጥሟት ችግሮች ግን ጦር የሚሰበቅባቸው አይደሉም። ጦር የሚሰበቅባቸው ባለመሆናቸው ምክንያት እያንዳንዱን ስራ ወይም እያንዳንዱን ያጋጠሙ ችግሮችን እርስ በርስ በመነጋገር አንደኛ ወገን ወይም አደራዳሪ ወገን በመጨመር እንዳም ሲል ደግሞ የተለያዩ አህጉራዊና ዓለም አቀፋዊ ቀጠናዊ ተቋማትን ጭምር በመጠቀም ችግሩን በሰላማዊ መንገድ ለመፍታት ከፍተኛ ጥረት ይደረጋል። ለምሳሌ በእኛ ሀገር ባጋጠመን ችግር ላይ ችግሮቹን ለመፍታት በኢጋድ በኩል የተደረጉ ጥረቶች አሉ። በአፍሪካ ሕብረት በኩል የተደረጉ ጥረቶች አሉ። እንዲሁም ደግሞ በሌላ ሀገራትም በተመሳሳይ መንገድ እንግዲህ በተባበሩት የዓለም መንግስታት አባል ድርጅት አባል ሀገር በመሆናችንም በዛም ጭምር ተጠቅሞ ችግሩን ለመቅረፍ ወይም ደግሞ ያለውን ተግዳሮት ለመፍታት ጥረት ይደረጋል። እነዚህ ሁሉ የሰላም አቅሞች ተሟጠው ካለቁ በኋላ የሀገርን እና የሕዝብን ጥቅም ሊጎዳ የሚችል ነገር ፊት ለፊታችን በሚጋረጥበት ጊዜ የሚደረገው ምንድን ነው? ጥቅምን፣ ብሔራዊ ጥቅምን፣ ሉዓላዊነትን በኃይል የመጠቀም ወይም ደግሞ በኃይል የማስከበር አማራጭ ብቻውን ቆሞ ይጠብቃል። በዚህ ወቅት የመጨረሻው አማራጭ ሆኖ የሚመጣው በኃይል ራስህን ማስከበር፣ የራስህን ሉዓላዊነት ማረጋገጥ ነው። መጨረሻው አማራጭ ሆኖ የሚመጣው ደግሞ ሰራዊት ነው። ሰራዊት ለዚህ ነው የመጨረሻውን አማራጭ የምትጠቀምበት። የሰላም አቅሞችን ወይም ደግሞ የሰላም አማራጮችን ሁሉ ተጠቅመህ የማይሳካ ሆኖ ሲገኝ የመጨረሻው ምሽግ የሆነውን የመከላከያ ሰራዊትን ተጠቅመህ የሀገርን ሉዓላዊነት፣ ብሔራዊ ጥቅሞችን ታስከብራለህ ማለት ነው። እና የመጨረሻው ምሽግ ነው ሲባል የሰላም አቅሞች ሁሉ ተሟጠው ካለቁ በኋላ ያለው ብቸኛው አማራጭ ራስን በኃይል የመከላከል ስራ ለመስራት የምንጠቀምበት በመሆኑ የመጨረሻው ምሽግ ነው ሰራዊት ይባላል።
የሀገር ሉዓላዊነት ክብር የትኛውም ሀገር በትኩረት የሚሰራው ነው። ይሄ ደግሞ በሚገነባ ኃይል፣ እርስዎም ቀደም ሲል እንዳነሱት በሚገነባ ኃይል ይወሰናል እና በዓለም ታሪክ ላይ በአብዛኛው የተሻለ ኃይል መገንባት የቻሉ ሀገራት፣ በደንብ ጦራቸውን ማደራጀት የቻሉ ሀገራት ሉዓላዊነታቸውን ለማስከበር የማይቸገሩም፣ አልፎም በዓለም ላይ ተቀባይነት ያላቸው ተጽዕኖ ፈጣሪ ሀገራት ሲሆኑ በተደጋጋሚ እንመለከታለን እና ትህነግ ከአነሳሱ ጀምሮ ሀገር መከላከያ ሰራዊት የትግራይ ሪፐብሊክን ወይም ደግሞ ታላቋን ትግራይ መመስረት ትልቅ ግቡ ስለነበረ በተለያዩ አጋጣሚዎች የሀገር መከላከያ ሰራዊትን ለማዳከም የሄደባቸው ርቀቶች እንደነበሩ በተደጋጋሚ ይነሳል። ከዛም ባሻገር ደግሞ የጥቅምት 24ቱንም በተመሳሳይ ሁኔታ ማንሳት እንችላለን። ቀጥተኛ ጥቃቱን የፈጸመው ለሀገራችን ምሽግ በሆነው መከላከያ ሰራዊታችን ላይ ነውና ሕልውናችንን ለመፈታተን የሄደበት ርቀት ካለፉት ጊዜያትም አሁን ከፈጸመው ጋርም እንዴት እናየዋለን?
ጥሩ፣ እንግዲህ እኛ በብዙ ውጣ ውረድ እና በደጋግ አባቶቻችን ጀግንነት፣ ጥረት፣ ጥበብ አምስትም ሆነ 3000ም ሆነ ለበርካታ ዘመናት፣ ይሄኛው ለታሪክ ሰዎች ተወዋለሁኝ፣ እስከ ዛሬ ድረስ የቆየች ከነክብሯ ያለች ሀገር አለችን። ይቺ የኛ ሀገር ኢትዮጵያ ትባላለች። ኢትዮጵያችን በደጋግ አባቶቻችን እና አያት ቅድመ አያቶቻችን ተሰርታ ወደ ስትመጣ ትልቅ ፈተናን በማለፍ ነው ወደዚህ ደረጃ የደረሰችው። በቅኝ ግዛት ያልተገዛች ሀገርም ነች። ወይም በቅኝ ግዛት ካልተገዙ በጣም በጣት ከሚቆጠሩ ሀገራት የመጀመሪያው ረድፍ ላይ የምትገኝ የምታኮራ ትልቅ ሀገር ናት እና ኢትዮጵያን በዚህ ደረጃ ካየናት ኢትዮጵያን አፈርሳለሁ፣ ኢትዮጵያን ቀብራለሁ፣ ኢትዮጵያን ለማፍረስ ሲኦልም ቢሆን እወርዳለሁ ብሎ የዛተው ኃይል ባለፉት 27 ዓመታት የኢትዮጵያን አንድነት፣ የኢትዮጵያን ሕልውና የሚፈታተኑ ወይም ደግሞ ቆይተው እንደ ፈንጅ ሊፈነዱ የሚችሉ ነገሮችን ሲሰራ ነው። በዚህ ላይ የተመሰረተ አደረጃጀት፣ የተለያዩ የዝርፊያ፣ ኢኮኖሚዋ stability እንዳይኖረው የማድረግ፣ በጣም ኃላፊነት በጎደለው መንገድ በርካታ መጥፎ ነገሮች ሲሰሩ ነበር። ለእነዚህ ነገሮች ሁሉ ድምር ኢትዮጵያ የምትባለውን ሀገር በማፍረስ ቅድም እንዳልከው የታላቋን ትግራይ ህልም ማሳካት ነው። ይህን ለማድረግ ደግሞ ትልቁ ነገር ምንድነው? የኢትዮጵያ አቅም ብርቱነት ነው፣ ብርቱ አንድነት ነው። በልዩነት ውስጥ ያለ ጥብቅ አንድነት ነው። ይህንን አንድነት ካልፈታህ፣ ይህንን አማኝ ህዝብ፣ ይህንን የተለያየ ቋንቋ የተለያየ ባህል ያለውን ህዝብ፣ ነገር ግን ደግሞ በኢትዮጵያዊነቱ የማይደራደር ህዝብ በመካከል ያለውን ነገር በስተቀር ኢትዮጵያን ማፍረስ ከንግግር ከህልም የሚሻገር ነገር ሊሆን አይችልም። ስለዚህ ይህንን ሲሰሩ ከርመዋል፣ ይህንን ሰርተዋል። ቀጥሎ ደግሞ የሰሜን እዝ ላይ የወሰዱት እርምጃ ደግሞ የቅርብ ጊዜው እንትናችን ነው። ከሰሜን እዝ በፊት ግን በ1983 በነበረው የመንግስት ለውጥ ላይ የነበረውን የኢትዮጵያ ሰራዊት ሙሉ በሙሉ በማፍረስና ከመሰረቱ በማጥፋት በራስ ሰው የመተካትና የራስን ሰው ሰግስጎ ወይም በዛ ውስጥ አጭቆ የራስን ድብቅ ዓላማ ለማስፈጸም የሚያስችል የሰራዊት ግንባታ ነው የተደረገበት። በዓለማችን አዲስ በአንድ የመንግስት ለውጥ ቢኖርም እንኳ የጸጥታ ኃይልን ሙሉ በሙሉ በማስወገድ የሚታወቀው ትህነግ ነው። ይህን በማድረግ ኢትዮጵያ ያላትን ከፍታ ወይም ደግሞ እዛለው ላይ ጨምረህ የምትሰራውንና ሀ ብለህ የምትጀምረው ነገር ያውም ተንኮል ሲጨመርበት ምን ያህል ወደኋላ እንደሚጎትት ሁላችንም የምናውቀው ነገር ነው። እነዚህ አቅሞችን በማስወገድ የጀመረው እንትን ወደ በህዝብ ትግል ተፈንቅሎ ከ4 ኪሎ ወደ መቀሌ ከሄደ በኋላ እዛም ኢትዮጵያን ለማፍረስ የሚያስችሉ ወይም ደግሞ ይጠቅሙኛል፣ ይረዱኛል የሚላቸውን ነገሮች በሙሉ እየከወነ እያለ የመጨረሻውን ነገር ያደረገው ምንድነው? የሰሜን እዝ ላይ ጥቃት መፈጸም ነው። ሰሜን እዝ መጀመሪያውኑ ወደዛ የተከማቸበት መንገድ ወይም ምክንያት የሀገር ሉዓላዊነት ወይም ድንበርን ማስጠበቅ በሚል ነው። ኢትዮ ኤርትራ ጋር ተያይዞ በዛ ምክንያት ተደርጎ የተከማቸ ነው። የሀገሪቱ 80% የሚሆነው የጦር መሳሪያም የሰው ኃይልም ትልቅ ሀብታችን እዛ ነው የነበረው። ይሄ ሁሉም የሚመራው በየትኛውም ደረጃ ያሉት፣ ክቡር ጠቅላይ ሚኒስትሩም ባለፈው መጀመሪያ አካባቢ ሲገልጹት እንደነበረው ሁሉም የሚመራው በአንድ ብሔር ወይም በአንድ ጎሳ አባላት ነው። ይሄ ለሴራው አመች የሆነ ነገር ለመፍጠር ነው። መጨረሻ ላይ ግን የተደረገው ነገር ምንድነው? እዛ ያለው ሰራዊት የተለያዩ ሙከራዎች ቢደረግም መንግስትና ሀገር የሰጠውን ተልእኮ በመዘንጋትና በመተው ከወያኔ ጉያ ስር ሆኖ መንፈራፈር ፈቃደኛ ስላልሆነ በዓለማችን እጅግ የመጀመሪያውም የመጨረሻውም ሊሆን የሚችል ክህደት ተፈጽሞበታል። የእነዚህ ነገሮች ድምር ውጤት ምንድን ነው ካልከኝ፣ የመጨረሻ አንደኛ የታላቋን ትግራይ ህልም ማሳካት እንደሚሉት እነሱ እንደሚሉት እንደዛ ነው። ሲቀጥል ኢትዮጵያን በመከፋፈልና በመቆራረጥ አቅመቢስ ቅዋቢስ የሆነች፣ የመደራደር አቅም የሌላት፣ ማንም ሊኮረኩማት ማንም ሊቆነጥጣት የምትችል ሀገር ማድረግና የአዛዦቻቸውን ወይም ደግሞ የአዝማቾቻቸውን ፍላጎት ማሳካት ነው። አቅም ባጣህ ቁጥር፣ የጸጥታ ኃይልህ ጠንካራ ባልሆነ ቁጥር ተጋላጭነት ይሰፋል። ተጋላጭነት ሰፋ ማለት ደግሞ በዛው ልክ ፈተናህ እየጨመረ ይመጣል። የሆነ ሀሳብ ይዘህ ስትቀርብ እንዳትደመጥ ያደርግሃል። ያ ማለት ምንድነው? ባለህ ጥንካሬና በኢኮኖሚህም በጸጥታ ኃይልህም የሚመሰረት በመሆኑ ነው። እነዚህ አቅሞችን በማስወገድና በመቀማት ነው ኢትዮጵያን ለማፍረስ አንደኛው ስትራቴጂ ይጠቅመኛል ብሎ እየሰራበት የመጣውና ወደ ፍጻሜው ድረስ አሁንም እየተካሄደ ያለው ነገር የዛ አካል መሆኑን በእርግጠኝነት መናገር ይቻላል።
ይህ ኃይል እንግዲህ ቅድም ያነሳ ነው የሀገር ምሽግ የሆነውን የኢትዮጵያ ቁርጥ ቀን ልጆች የተሰባሰቡበትን የመከላከያ ሰራዊትን ነው መጀመሪያ መነሻ አድርጎ ያጠቃውና ከተጠቃ በኋላ ሀገር እንደተካደች ሀገር እንደተወጋች ከተነገረ በኋላ የሀገር መከላከያ ሰራዊት በሕግ ማስከበር ዘመቻ ውስጥም ከፍተኛ የሆነ ተጋድሎ የፈጸመ ኃይል ነው ያለው። ከዚሁ ጋር ተያይዞ መጀመሪያ ላይ የሀገር መከላከያ ሰራዊት የመጨረሻ የሀገር ምሽግ ነው ስንል ስለነበረ መጠቃቱና ሕዝብ መነሳቱ ምን ያህል የተሳሰረ ነው? የኢትዮጵያ ሕዝብ የሀገር መከላከያ ሰራዊት መጠቃቱ የሀገር ምሽግነቱን ተረድቶት ተሳትፎ በተሳካ ሁኔታ ወይም ደግሞ አንድነትን በጠበቀ መልኩ መጥቶለታል ማለት እንችላለን።
በትክክል። በተለይ በድህረ ለውጥ በኩል የነበረው ያለው ሁኔታ የኢትዮጵያ መከላከያ ሰራዊትን እውነታ ያረጋገጠ ነው። የኢትዮጵያ መከላከያ ሰራዊት ለሀገር ግንባታ፣ ለሀገር አንድነት፣ ለሀገር ሉዓላዊነት የቆመ መሆኑን ያረጋገጠበት፣ ይህም ኢትዮጵያውያን ወገኖቻችን ሁሉም በአንድ ያዩበት ሁኔታ አለ። ምክንያቱም ከመጀመሪያ አካባቢ የነበረው በአብዮታዊ ዴሞክራሲ ፍልስፍና ውስጥ ሆኖ የአብዮታዊ ዴሞክራሲ አጥር ሆኖ እንዲሰራ በርካታ ስራ የሰራ ቢሆንም ወያኔ፣ ነገር ግን እኛ ኢትዮጵያን የመጠበቅ የኢትዮጵያን በህዝብ የተመረጠን መንግስት ተልእኮ የመፈጸም እንጂ የፓርቲን ተልእኮ የመፈጸም አንዳችም ነገር ስላልነበረም በውስጣችን በርካታ ስራዎች ቢሰሩም በእያንዳንዱ አመራርም ሆነ ወታደር ውስጥ የገባ የለም። ይሄ ማረጋገጫው መቼ ነው ካልከኝ፣ ይሄ ለውጥ በሚመጣበት ጊዜ ትክክለኛ ስለ ኢትዮጵያ የቆመው ኃይል ተገትሮ ሲቀር ከኢትዮጵያ ውጭ ያልነበረውና የሴራው አካል የነበረው ደግሞ ወደ ጎሳ ጉያ ውስጥ ሄዶ የተወተፈበት ሁኔታ አለ። ይህንን ኢትዮጵያውያን አስተውለዋል፣ አይተዋል። ይህንን ካዩ በኋላ ለውጡ በሂደት ላይ አሁንም በሂደት ላይ ነው። ይህንን ሂደት እየተከታተሉ ያለ በሰሜን እዝ ላይ የደረሰው እጅግ አስከፊ፣ እጅግ ጸያፍ፣ በዓለማችን የክህደት ጥግ የሆነው ነገር ተፈጸመ። ይህ ሲሆን ደግሞ የኔ ነው የኔነት ስሜት የተቀበሉትን የመከላከያ ኃይል የመከላከያ ሰራዊት የኔነት በሌለው ሴራውን በነቁበት ክህደቱን በነቁበት አገርን የማፍረስና የመበታተን ተልእኮውን በደንብ የተረዱት ኢትዮጵያውያን የሰሜን እዝ ላይ ጥቃት ሲፈጸም የበለጠ ቀፎ እንደተነካ ንብ ሆነው የመንቀሳቀስና የመነሳት አለ። ይሄ አንድነትና ይሄ ከፍተኛ የሆነ መነሳሳት የመጣው በሰሜን እዝ ጥቃት ላይ በከፍተኛ ደረጃ የተገለጸበት አጋጣሚ ሊሆን ካልሆነ በስተቀር የዚህን ስርዓት ወይም የዚህን የተወገደውን ስርዓት ሁነኛ እንቅስቃሴ በደንብ የተረዱት ኢትዮጵያውያን ቀድመው ካወቁት ጊዜ ጀምሮ አንድነታቸው እየጠበቀ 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 መጥቷል። ምክንያቱም ስለ አንድነት ሳይሆን ስለ ማራራቅ፣ ስለ ልዩነት ሲሰበክ ስለነበር በዚህ ያጡትን ነገር ሁሉም ኢትዮጵያውያን ስለሚያውቁ ይህንን ተስፋ ይዘው እየሄደ እያለ አለኝ በሚሉት የመከላከያ ሰራዊታቸው ላይ ጥቃት ሲፈጸም በከፍተኛ ደረጃ አንድነታቸው እየጠበቀ እውነትም የሀገራችን አደጋ ነው ይሄ ሲመራን የነበረው መንግስት ትክክለኛ አይደለም የሚለውን ነገር በከፍተኛ ደረጃ እየተረዱት እየጨበጡ መጥተዋል እና በአንድ እዝ ሙሉ መስዋዕትነት የተገኘ ጥብቅ አንድነት ተፈጥሯል ብዬ አስባለሁ።
የሀገር መከላከያ ሰራዊት በታሪክ አውድ ውስጥ በኢትዮጵያውያን ታሪክ ውስጥ በተለይ ዘመናዊ የመከላከያ ሰራዊት ግንባታ ከተጀመረበት ጊዜ እንኳን አንስቶ ብንመለከት በተለያዩ ቦታዎች ላይ ገድል የፈጸመ መከላከያ ሰራዊት ነው ያለን። የካራማራን ጦርነት ማንሳት እንችላለን። ኢትዮ ኤርትራ ላይ የነበረውንም ማንሳት እንችላለን። አሁን ደግሞ ሀገር የማዳን ሌላ ኃላፊነት ተጥሎበታል። የኢትዮጵያ መከላከያ ሰራዊት ትግልም እያደረገ ነው የሚገኘው። ከፍተኛ የሆነ ስኬትም እያስመዘገበ ነው የሚገኘው። ያለፉትን ጊዜያት የመከላከያ ሰራዊት ስኬቶችና አሁን ደግሞ መከላከያ ሰራዊት እያደረገ ያለው የሕግ ማስከበር እንዲሁም ደግሞ ሀገርን ከአፍራሾች የመከላከል ስራ ከሌሎች ጊዜያት ምንድን ነው የሚለየው?
ያው እንዳልከው ኢትዮጵያ እንደ ሀገር ከቆመችበት ጊዜ ጀምሮ እንደው ራቅ ያለውን ትተን እንደው ከጉራ ጀምሮ በግብጾች በቱርኮች ጋር በነበረ ታሪክ መጽሐፍት የተለያየ ታሪክ ጸሐፍት የጻፉት ነገር አለ። ከዛ ቀጥሎ የተደረጉ ጦርነቶች አሉ። የማይጨው ጦርነት አለ፣ የአምባላጌ ጦርነት አለ፣ የአድዋ ጦርነት አለ። ሲቀጥልም ቅድም የገለጽካቸው የካራማራና የኢትዮ ኤርትራ ጦርነት አለ። እነዚህ ሁሉ በሙሉ ሀገር ሉዓላዊነትን ለማስከበር የተደረጉ ተጋድሎች ናቸው። እስካሁን ድረስ የነበሩት ሀገርን የመከላከልና የሀገርን አንድነት ለማስጠበቅ የተደረጉት ተጋድሎች በሙሉ ተደምሮ የአሁኑን አያክሉም ብዬ አምናለሁ እኔ። ይሄ የተግዳሮቱ አይነት ነው። እነዚህ ለምሳሌ በጣሊያን ወረራ ጊዜ የነበረው ጣሊያን የሚባል አንድ የአውሮፓ ወራሪ ኃይል ወይም ደግሞ ፋሽስት ኃይል መጥቷል፣ አገራችንን ወሯል። በዚህ ወቅት ባንዳዎች ነበሩ። ባንዳዎቹ በዚህ ደረጃ በጣም በተለየ መንገድ ተደራጅተው የመጡ ሳይሆን ጣሊያን ከመጣ በኋላ እሱ ጋር እየሄዱ እየተለጠፉ እየተለጠፉ በተለያየ ደረጃ የጣሊያንን እንቅስቃሴ ያገዙ፣ የሀገራቸውን ሚስጥር አሳልፈው እየሰጡ፣ የሀገራቸውን ሕልውና በከፍተኛ ደረጃ ተጋላጭ እያደረጉ የነበሩ አሉ። ነገር ግን አሁን ያለው ነገር ደግሞ 27 ዓመት መንግስት ሆኖ የመራ፣ 27 ዓመት ሙሉ መንግስት ሆኖ ሲመራ በውስጡ ኢትዮጵያን የማፍረስ ድብቅ ሴራ ያለው፣ ከ27 ዓመት በኋላ በኢትዮጵያውያን በመላው ኢትዮጵያውያን ትግልና ተጋድሎ ከአራት ኪሎ የተባረረ፣ ከነ ሙሉ አቅሙ የሀገሪቱን ሚስጥር፣ የሀገሪቱን ኢኮኖሚ፣ የሀገሪቱን የጸጥታና የደህንነት ጉዳዮችን በሙሉ ተቆጣጥሮ የነበረው ኃይል ተሰልፎ አንድ መንደር ውስጥ ገብቶ ወይም የኔ ነው የሚለው አካባቢ ውስጥ ገብቶ ተሰልፎ እሱ ጋር የሚደረግ ትግል ነው። በዛ ላይ ከዚህ ጀርባ ደግሞ በርካታ የምዕራብና የውጭ በእኛ ሀገር ላይ የተለየ ፍላጎት ያላቸው ሀገሮች እንዲሁም ደግሞ የተለያዩ እነሱ ጋር አብረው በኢትዮጵያ መውደቅና መኮስመን እንጠቀማለን ብለው ያሉ ኃይሎች በሙሉ ተከማችተው ያሉበት እጅግ የተለየ ነው። በዚህ ወቅት የኢትዮጵያ ሕዝብና የኢፌዴሪ መከላከያ ሰራዊት ተጋድሎ እያደረገው ያለው ይህን ያህል ከባድ ከሆነ ኃይል ጋር ነው። ይህን ያህል ከባድ ነው ካልን በክብደቱ ልክ ደግሞ ከፍተኛ ተጋድሎ ይጠይቃል። ከፍተኛ ተጋድሎ ለማድረግ እና ትክክለኛ ሀገር እንዲኖረን ለማድረግ በከፍተኛ ደረጃ ስራ እየተሰራ ነው። ስራውም ጠንካራ ወይም ደግሞ ይህን ሀገርን የመከላከል ስራው ከሌሎች ተጋድሎች ልዩ የሚያደርገው በዚህ ደረጃ በሴራ የተተበተበና ራሱን የቻለ ተደራጅቶ የተቀመጠ ኃይል በመሆኑ ምክንያት ነው ብዬ ነው እኔ የማምነው።
አሁን ለሀገር እየተዋደቀ ያለው የሀገር መከላከያ ሰራዊት ከዚህ በፊት ቅድም በአንዱ ሀሳቡ ስንመለከተው እንደነበረው በትህነግ በተለያየ ጊዜ ላይ ሴራ ይሰራበት የነበረ፣ የአዛዡም ቦታዎች በአብዛኛው እነሱ ይዘውት የነበረ እንደሆነ ይነሳል። ከለውጡ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድም በተደጋጋሚ ሲያነሱት እንደነበረው በተቋም ግንባታ አንጻር ከፍተኛ ሪፎርም አድርገንበታል፣ የተሳካ ሪፎርም አድርገንበታል ብለን የምናስበው የሀገር መከላከያ ሰራዊት ሪፎርም ነው ብለው ያነሱ ነበርና የሀገር መከላከያ ሰራዊትን ተቋም ሪፎርም ማድረጉን አስፈላጊነቱን እንመልከተው እስኪ።
ሪፎርሙ ከምን ይጀምራል ካልክ በሀገሪቱ ውስጥ ያለውን የመከላከያ ሰራዊት የኃይል አሰላለፍን ጨምሮ ነው። ለምሳሌ ከአሁን በፊት የነበረው የአየርና የምድር ኃይል ነበረ። አሁን ግን የሳይበር የሚባል አለ፣ የባህር ኃይል የሚባልም ተጨምሯል። ይሄ በአፍሪካ ቀንድ ላይ ወይም ደግሞ በኛ ቀጠና ውስጥ ያለውን የጂኦፖለቲካዊ ሁኔታን ግምት ውስጥ ያስገባ፣ ያንን ተተንትኖ በዛ ትንታኔ ልክ ምላሽ ሊሰጥ የሚችል አደረጃጀትን ግምት ውስጥ ያስገባ አደረጃጀት ተሰርቷል። ሪፎርማችን ከ10 ምናምን በላይ ግቦች አሉት። እነሱን የሚያሟላ ከነዛ ውስጥ አንደኛው የአደረጃጀት ጉዳይ ነው። ሲቀጥል ከዚሁ ጋር ተያይዞ የሰራዊት ጥቅማ ጥቅም፣ professionalism ን በትክክለኛው መንገድ ማምጣት እና ሌሎች በርካታ አሁን ልንገልጻቸው በጣም ሰፊ የሆኑ ነገሮች ተደርገዋል። ከነዚህ ሁሉ በከፍተኛ ደረጃ የተሰራበት እና አሁን ያለውን ተግዳሮት ለመቋቋም ሁነኛ አስተዋጽኦ አለው ብዬ የማምነው እኔ እንደ ሸረሪት ድር የተተበተበውን በአንድ አካባቢ በመጡ ሰዎች የተሞላውን ተቋም ቢያንስ ዝቅ ለማድረግና አራት አራት ከአራቱ ከአዛዥ፣ ከምክትል፣ ከአስተዳደርና ከሎጂስቲክስ የሚባሉ ኮሚቴዎች ውስጥ ቢያንስ የተለያዩ ኢትዮጵያውያን ከተለያየ አቅጣጫ የመጡ ኢትዮጵያውያን የሚሳተፉበት እንዲሆን ለማድረግ ተሞክሯል። ይሄ በርካታ ዓመታት የተሰራበት በመሆኑ በአጭር ጊዜ ውስጥ የተሳካ ነገር ሊያመጣ አይችልም። ራሱን የቻለ ስራ ስለሚጠይቅ ማለት ነው። ይሄ ነገር ባይሰራ ኖሮ ግን አሁን ያለው የህልውና ዘመቻን አሁን እየተጋፈጥነው ያለነው እጅግ በጣም የተደራጀ የውጭና የሀገር ውስጥ ጠላት ድምር እንቅስቃሴ ሊመከት በፍጹም አይችልም ነበር። ወይም ደግሞ የመጨረሻ አደገኛ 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 አሁን ከምንለው ከፍተኛ የሆነ ዋጋ ሊጠይቀን ይችል ነበር። ስለዚህ በዚህ በሪፎርም ውስጥ ካሉት የሪፎርም አፈጻጸሞች ውስጥ አደረጃጀት ላይ የተሰራውን ስራ መሬት ላይ እያየነውና የምናውቀውን በቅርብ ስለሆነ ትልቅ ትልቅ አስተዋጽኦ አበርክቷል። ያ ባይሆን ኖሮ አስቸጋሪ ነበር። ምክንያቱም እንደዛም ሆኖ አጥርተህ አትጨርሰውም። አንዳንድ በሙያ የማይተኩ ቦታዎች የራሳቸውን ሰው አድርገውት ስለነበር ሌላው ሰው አቅም እንዳይኖረው ወይ አቅሙን ይዞ እንዳይወጣ የተለያየ የተለያየ ነገሮች ብዙ ጊዜ ሲባል ስለነበር ስለሱ ብዙ እንትን አልልም። እነዛ ነገሮች ባይሳኩ ኖሮ አሁን ያለውን ነገር ለመመከት እጅግ በጣም አደገኛ ተግዳሮት ይሆን ነበር። ስለዚህ ሪፎርሙ ትክክለኛ ነው። ሪፎርም በባህሪው በአንድ ጀንበር የሚጠናቀቅ ሳይሆን ሪፎርም ከተደረገ ጀምሮ በምንሰራቸው እለት በእለት፣ ወር ከወር፣ አመት ከአመት በሚሰሩ ስራዎች ቀስ በቀስ ተግባራዊ የሆነ የሚሄድና ወደ ትክክለኛው ውሃ ልኩ ሊያመጣ የሚችል ሂደትን የሚጠይቅ ነው። ዞሮ ዞሮ ግን እነዚህ አደረጃጀቶች ላይ የተሰራው ስራ አሁን ያለውን ነገር ለመቋቋም ትልቅ አስተዋጽኦ አበርክተዋል ብዬ አምናለሁ።
ከዚህ በፊት የነበረው ስርዓት መከላከያን እንዳንቀላቀል፣ ወደ መከላከያ እንዳንገባ ብዙ ወጣቶችን ገድቦ የቆየ ነው እና አሁን ያለው መከላከያ ላይ ያለው አዲሱ ነገር ሀገር መጠቃቷ፣ አሁን ያነሳነው ሪፎርምም ምን ያህል ጋባዥ ሆኗል ማለት እንችላለን?
በጣም ጥሩ ጥያቄ ነው። ከአሁን በፊት የነበረው ነገር እጅግ አስቸጋሪ ነው። በፈለገው ደረጃ talent ኑሮህ ብትገባም በተለያየ መንገድ እንዳታድግ ወይም ደግሞ እዛ አካባቢ ላይ ሚና እንዳይኖርህ የሚያደርግ አሰራር አለው። ይሄ ኢትዮጵያን ለማፍረስ ከሚሳቡ ከሚመዘዙ የተለያዩ አይነት ሰበዞች የተወሰነው ማለት ነው። ግለሰቦችን በማምከን፣ በማስወጣት፣ በማስወገድ፣ በተለያየ ነገር እንደዚህ በማድረግ የሚሳካ መጨረሻ ላይ ግቡ አሁን እየተደረገ ያለው ጫፍ ከመድረሱ በፊት በርካታ ነገሮች አልፈዋል። ኢትዮጵያውያን ብዙ ነገሮች ጋር ተጋፍጠው አልፈዋል። ስለዚህ ይሄ ደግሞ በሪፎርሙ ምን ተደርጓል? ሁሉም ኢትዮጵያዊ የኔ ነው የሚለው የጸጥታ ኃይል እንዲኖረው ማድረግ ነው ትልቁ ነገር። በዛ አንጻር ይህንን ለማሳካት የተለያዩ ከሁሉም ኢትዮጵያውያን ወገኖቻችን ከአራቱም ማዕዘን ከሚመጡ ኢትዮጵያውያን ስብስብ የሚሰራ ትክክለኛ የሆነ የኢትዮጵያ ሰራዊት ለመመስረት ትልቅ አስተዋጽኦ ያለው ነው ሪፎርሙ። በዚህም ምክንያት ነው አብዛኛው ኢትዮጵያዊ ስለ ሀገሩ ጉዳይ ያገባኛል እያለ ወደ ከሁሉም ነው እየመጣ ያለው። የምታየው ያው መጀመሪያ አካባቢ እዛ አካባቢ ክልል አካባቢም የመቀዛቀዝ ነበር፣ ሌላ ቦታም የመቀዛቀዝ ነገር ነበር። ምክንያቱም ገብተንም ቢሆን ዞሮ ዞሮ ያው ነው የሚል ነው። ህዝብ ያልተቀበለው ተቋም ሊያድግ አይችልም። በሴራ የተተበተበ ተቋም ሊያድግ አይችልም። ነገር ግን ግልጽ በሆነ መንገድ በግልጽ በታቀደ በግልጽ ሪፎርም በተደረገ ተቋም ውስጥ መግባት ራሱን የቻለ አስተዋጽኦ አለው። አንደኛ ሀገርህን ትጠቅማለህ፣ ሁለተኛ እንደገና ደግሞ እዛው እያለ እንደ ግለሰብም የራስህን ህልሞች ታሳካበታለህ። ይህንን እድል የሚሰጥ ሪፎርም በመሆኑ ምክንያት ነው እና ከሰራዊታችን ጎን የቆሙት ሁሉም ኢትዮጵያውያን እንደገና አብዛኛውም እየገቡ ይህን ነገር እንጠቀማለን ብለው ውስጥ ሲያምን ነው እንደዚህ አይነት ነገር ላይ join የምታደርገው። ከአሁን በፊትማ ማንም ሰው የሚገባ አልነበረም። የማይገባበት ምክንያትም ያው የነገርኩህ ነው። ብትገባም ብትወጣም አንድ አይነት ነገር ከሆነና አንተ contribution ትንሽ ከሆነ እዛ ገብቶ መታሸቱ ብዙ አስፈላጊ አይደለም። ይህንን ስለሚያምኑ ነው። አሁን ደግሞ እንደምታየው ኢትዮጵያውያን ወጣቶች በከፍተኛ ደረጃ ወደ ሰራዊት እየተቀላቀሉ ነው። የህልውና ዘመቻውን ተቀላቅለው ከፍተኛ መስዋዕትነት እየከፈሉ ነው። ኢትዮጵያን ለነገ ትውልድ ለማስረከብ ትልቁን ነገር እየሰሩ ያሉት የሪፎርሙም አንድ ውጤት ነው ብዬ አምናለሁ።
ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅትን ነው እየተከታተላችሁ የምትገኙት። የዛሬ እንግዳችን ኮሎኔል ተስፋዬ ኤፍሬም ናቸው። በሰሜን ምዕራብ እዝ የሰራዊት ግንባታ ጽሁፍ ዝግጅት ቡድን መሪ ናቸው። ቆይታችን አሁንም ይቀጥላል። ወደ ሌላ ሀሳብ ልለፍ። እንግዲህ ህዝብ ሰላም ይፈልጋል። በተደጋጋሚ ፍላጎታችን ሰላም እንደሆነ በተለያዩ አጋጣሚዎች እንገልጻለን እና ሰላም ፍላጎታችን ከሆነ ደግሞ ሰላማችንን የሚያስከብርልን የኢትዮጵያ መከታ የሆነ የሀገር መከላከያ ሰራዊታችን ነውና የሀገር መከላከያ ሰራዊታችን እንደው በሶ እይታ ረጅም ጊዜም ሰራዊቱ ስለቆዩ ህዝብ ለሀገር መከላከያ ሰራዊት የሚሰጠውን ክብር ምን ይመስላል? እንዴት ይገልጹታል?
እጅግ በጣም ጥሩ ጥያቄ ነው። ሀገርን የሚያክል ለመጠበቅ ውድ ህይወቱን የሚሰጥ ኃይል መከበር አያንሰውም። ይህንን ደግሞ በትክክለኛው መንገድ እያደረጉ ኢትዮጵያውያኖች እያደረጉ ነው ያሉት። አሁን ከሪፎርሙ በኋላ ብዙ ነገሮች ተለውጠዋል። ይሄ ተቋም፣ ይሄ የጸጥታ ኃይል የኔ ነው የሚል ትልቅ እንድምታ በኢትዮጵያውያን ዘንድ ተፈጥሯል። በዚህ ምክንያት ደግሞ የተለያየ ድጋፍ ወይም የተለያየ እውቅናም እየተሰጠ ነው። ለምሳሌ መንግስት በተለያየ ደረጃ ተጠቃሚነትን የሚያረጋግጡ ደንቦች ምናምን የጸደቁ አሉ። አሁን በችግር ምክንያት apply ያልሆኑ ነገር ግን በህግ የተሰጡ ለሰራዊቱ ለምሳሌ ቅድሚያ መስተናገድ በማንኛውም ግልጋሎት ሰጪ ተቋም ላይ ከነ ዩኒፎርም ሆኜ ከሄድኩኝ ሰው ሁሉ ተሰብስቦ እያለ ቅድሚያ እኔ እንድጠቀም ያ ሁሉ ሰው ቆሞ እኔ እንድጠቀም ማድረግ በራሱ ይሄ ለተቋሙ ወይም ደግሞ ለሰራዊቱ ያላቸውን ክብር የሚገልጹበት ነው። ብዙ በርካታ ነገሮች አሉ ወደፊት የሚተገበሩ አሁን እንትን ያልሆኑ በሪፎርምም የተቀመጡ ነገሮች። ነገር ግን በኢትዮጵያዊ ጨዋነት በዚህ ደረጃ ከተከባበርን ትልቅ ነገር ነው። አንተ ሕይወትን ሰጥቶ ሀገርህን ሕዝብን ለማስቀጠል የቆመ ሰው በፍጹም ሊመሰገን ይገባዋል። በእርግጥ ሀገር የምትቆመው የተለያዩ profession ኖች የየራሳቸውን ስራ አግባብነት ባለው መንገድ ሲፈጽሙ መሆኑ ይታወቃል። ይሄ ደግሞ ሕይወትን የሚጠይቅ ነው። ሌላው ጊዜ ምናልባት አልፎ አልፎም ደግሞ ድካም ምናምን ሊጠይቅ ይችላል። ይሄ ግን ሕይወትን የሚጠይቅ በመሆኑ ከዛ ጋር የተያያዘ ነው። የሌሎች ሀገሮችን ተሞክሮዎች ብንጠቀም ጠቃሚ የሆነ ነገር ከማንም ሀገር ወስደ መጠቀም ጥሩ ነው፣ ብዙ ችግር የለውም። ነገር ግን በእኛም ሀገር ያለው ነገር ቀላል አይደለም። በኢትዮጵያ ጨዋነት ክብር ከተሰጠ ከምንም በላይ ነው። አንድ ምሳሌ ግን ኢትዮጵያውያን በኮሪያ ዘምተው ነበር። በተባበሩት የዓለም መንግስታት ማዕቀፍ ውስጥ ሆነው በሰላም ማስከበር ኮሪያ ዘምተው ነበር። ኮሪያ ያኔ ትልቅ ገድል የፈጸመው የኢትዮጵያ ሰራዊት ነው። አሁን የምትለው እና አሜሪካም ሌሎችም ሌሎችም የዘመቱት በሙሉ መዓት ወታደር አስማርከው ብዙ በውድቀት ላይ ሆነው ነው ያጠናቀቁት። ኢትዮጵያውያን ወታደሮች ግን እዛ ሀገር ሄደው አንድም ወታደር ሳይማረክ ነጻነታቸውን አረጋግጠው ከፍታቸውን አረጋግጠው መጥተዋል። እስከ ዛሬ ድረስ ግን ኮሪያኖቹ አዲስ አበባም ጭምር እየመጡ ለኢትዮጵያውያን ክብር ይሰግዳሉ።
እናንተ በከፈላችሁት መስዋዕትነት ከፍ ብለናል ብሎ ይሰግዳሉ ለኮሪያ ዘማቾች። ያ ማለት ጥሩ ነገር ለሰጠህ ነገር የሚሰጥ የልብ መባ ነው፣ ትክክለኛ ስጦታ ነው። እና እንደዚህ አይነት እንትኖች አሉ። በዚህ ደረጃ የሚገለጽ ባይሆንም በተለያየ መንገድ ሰራዊትን ማክበር ያስፈልጋል፣ ትክክልም ነው። እና የሌሎች ሀገሮች experience ቢጨመርበት መጥፎ አይደለም። እንደዚህ አይነት እንትኖች አሉት። የየራሳቸው ሀገራት የየራሳቸው የአከባበር ስርዓት አላቸው። እኛ ጋር ግን ደግሞ ያለውም ነገር ትልቅ ነው። የኮሪያዎቹን የምሳሌ ነገርኩም ደግሞ በጣም ምን ያህል ለዚህ ሀገርን ለሚከላከል ተቋም የሚሰጡትን ዋጋ ማሳያ ሊሆን ይችላል ብዬ ነው።
ያው እንግዲህ መንግስታትም ጭምር በተመሳሳይ ሁኔታ ለሀገር መከላከያ ሰራዊት ክብር ይሰጣሉ። ከሀገር ከሀገር ሊለያይ ይችላል። አሁን እንዲያነሱልኝ የሚፈልገው ሌላ ነገር ደግሞ የህግ ማስከበር ዘመቻው ላይም አሁን እየተደረገ ባለውም ትህነግን እስከ መጨረሻው የመደምሰስና የማጥፋት ሀገርን ሰላም የማድረግ ተልእኮ ውስጥ የሀገር መከላከያ ሰራዊት ከፍተኛ የሆነ ገድል እየፈጸመ ነው የሚገኘው፣ መስዋዕትነትም እየከፈለ ነው የሚገኘው። ክብር ይገባዋል። የሀገር መከላከያ ሰራዊት እያደረገ ላለው ተጋድሎ ከሌሎች የጸጥታ ኃይሎች ጋር አብሮ ሆኖ የህዝቡ ደጀንነት እንዴት እንደሚገለጽ ነው? የትህነግን የጥፋት ልክ በልኩ ተረድቶታል ህዝቡ?
በጣም ጥሩ ጥያቄ ነው። አንድ ግዳጅ ወይም ደግሞ አንድ ተልእኮ የኢትዮጵያ ሰራዊት በሚፈጽምበት ጊዜ ከጀርባው ምንጊዜም የኢትዮጵያውያንን ፍላጎት ይዞ ስለሚዘምት ኢትዮጵያውያን ከጎኑ አሉ። በሞራል፣ በስንቅ፣ አብሮ በመሰለፍ ወዘተ በዚህ ሁሉ አሉ። እኔ በዛ አጋጣሚ ሳላደንቃቸውም አላልፈው። በዚህ ዘመቻ በከፍተኛ ደረጃ እየተሳተፉ ያሉ ኢትዮጵያውያን ባለሀብቶች ገንዘባቸውን ከመስጠት በላይ ግንባር ድረስ በመምጣት ከፍተኛ አስተዋጽኦ እያበረከቱ እያበረቱ ገንዘብ እንዳላቸው ሳይሆን ገንዘብ ከሀገር በታች እንጂ ከሀገር በላይ እንዳልሆነ ማሳያ ማስተማሪያ የሚሆኑ ለማንም አርአያ መሆን የሚችል እንቅስቃሴ እያደረጉ ያሉ በየምሽጉ የምናያቸው ትልልቅ በሀገራችን ስመጥር የሆኑ ባለሀብቶች አሉ። በዛ አጋጣሚ እነሱንም ማመስገን እፈልጋለሁ። ገንዘብና ሀገር፣ ንዋይና ሀገር ልዩነቱ ይህን ያህል ነው የሚል መልእክት የሚያስተላልፍ ነው። በዛው ልክ የኢትዮጵያውያንን እርዳታ ወይም የኢትዮጵያውያንን ድጋፍ ቀላል አይደለም። በቁሳቁስ፣ በማቴሪያል እንዳልኩህ ሆኖ ሞራላችንን በመገንባት ደግሞ የኪነ ጥበብ ባለሙያዎች እነሱም ደግሞ በዘርፋቸው መጥተው ሊሞሉ የሚችሉትን ነገር ለመሙላት በየጦር ግንባሩ እየተሰለፉ አነቃቂ ንግግሮችን የሚያደርጉ፣ ሙዚቃዎችን የሚያቀርቡ፣ የተለያዩ ድራማዎችን እና አጠቃላይ የህልውና ዘመቻውን የሚደግፍ የሚያበረታ የሰራዊቱን ተልዕኮ የሚያሳልጥ ነገሮችን የሚያደርጉ አሉ። እነዚህ ሁሉ የኢትዮጵያውያን ድጋፍ ናቸው። ይሄ በጣም የሚያኮራ ደስ የሚል ነገር ነው። ይሄ ተጠናክሮ መቀጠል መቻል አለበት። አንድ ከሆን ብዙ ርቀት መጓዝ እንችላለን። አንድ ካልሆን ግን የትም መድረስ አንችልም። ስለዚህ እነዚህ ድጋፎች ግለታቸውን ጠብቀው መቀጠል አለባቸው። ሰራዊታችንን በዛው ልክ ደግሞ ትልቅ ነገር እያደረገ ይቀጥላል ማለት ነው።
የሀገር መከላከያ ሰራዊት ሀገርን ከብተና ለማዳን ከፍተኛ መስዋዕትነት እየከፈለ ያለ ተቋም ነው። በተቋሙ ውስጥ አጥንታቸውን የሚከሰክሱ፣ ደማቸውን የሚያፈሱ ብርቅዬ ልጆች አሉ። አሁን ካለው ትግል አንጻር ትህነግ የዘመናት የኢትዮጵያ ጠላት ከመሆኑም አንጻር እርሱን ሙሉ በሙሉ ከኢትዮጵያ ነቅሎ ለመጣል ለማጥፋት የኢትዮጵያውያን ተሳትፎ ምን መሆን መቻል አለበት? አሁን መከላከያ ሰራዊት በየአካባቢው በሚደርስበት ጊዜ የሚያጋጥሙት ተግዳሮቶችም ሊኖሩ ይችላሉ። እነሱ እንደተጠበቁ ሆነው ተሳትፏችን ምን መሆን አለበት? አሁን በወረራ የተያዙ አካባቢዎች አሉ። ወራሪው ኃይል ለመውረር የሚፈልጋቸው አካባቢዎች አሉና የሀገር መከላከያ ሰራዊትን ሊያበረቱት የሚችሉ፣ የሀገር መከላከያ ሰራዊትን ክፍተትም ካለ ሊሞሉለት የሚችሉ ተግባራት ምን ሊሆኑ ይችላሉ?
አንደኛ ሰራዊቱ በደረሰበት ለፍልሚያ በሚዘጋጅበት አካባቢ በቂና ትክክለኛ የሆነ መረጃን መስጠት ነው። ሰብአዊ መረጃ መስጠት በጣም ያስፈልጋል። ለአንድ ነገር ስለሆነ ነገር እውቀት እንዲኖርህ እውቀት ሲኖርህ ነው ሌሎች ነገሮችን መከወን የምትችለው። አንደኛ እሱ ነው። ሁለተኛ ሰራዊቱ በሚንቀሳቀስበት ጊዜ ያስፈልጉታል የሚባሉ ነገሮች በሙሉ ስናወራቸው የነበሩት በሙሉ ለሰራዊቱ ድጋፍ መደረግ አለበት። እሱ መስዋዕትነት ሲከፍል ለሱ የስንቅ፣ የትጥቅ እና የሌሎች አቅርቦቶችን ማድረግ ያስፈልጋል። በጣም ደስ የሚል ብዙ ነገር እኮ አለ። ህዝብ ለሰራዊት እያደረገ ያለው ትልቅ ነገር አለ።
ለምሳሌ በህግ ማስከበር አንድ ማሳያ ለሁሉም አካባቢ ማሳያ ሊሆን የሚችል ነገር እንገር። አጋጣሚ እኔ ከዚህ ወደ ጋይንት እየሄድኩኝ ያለሁኝ ደብረ ታቦር እዛ ያሉ የቁስለኞች ወይም የጦር ጉዳተኞችን ለማየት ጎራ ብለን እያለን አንድ አዲስ ነገር አየሁኝ። ተስካር ለማድረግ ከአሜሪካን ሀገር የመጣ ሰው፣ ከካናዳ ወይ ከአሜሪካ ብቻ ከውጭ ሀገር የመጣ ሰው የአንድ እናትን የሙት ዓመት እና የአንዲትን ከ30ዎቹ ያላለፈች የምትመስል ከ25 እስከ 30 የምትሆን ፎቶግራፍ ላይ ባየኋት በመመረቂያ ጋውን የተቀመጠች ልጅ የእሷን 80 ለማውጣት ሁሉንም ነገር ካዘጋጀ፣ ሰንጋውን ጥሎ ሁሉ ነገር ካዘጋጀ በኋላ እንደወትሮው አካባቢ ማህበረሰብ ላይ ሳይሆን በህግ ማስከበር ዘመቻው በቆሰሉ የጦር ጉዳተኞች መሀል ነው ተስካሩን ያደረገው። ይሄ በጣም ትልቅ ነገር ነው። ለሁሉም ኢትዮጵያውያን ማሳያ ነው። ዘም እንደምታየው በዛ አካባቢ ያለ ማህበረሰብ ተመሳሳይ ነገር ያደርጋል፣ ይጠይቃል። ቁስለኛ እስከሚመረው ድረስ፣ እስከሚሳቀቅ ድረስ በቅቤ የተሰራ አጥሚት፣ ወተት ይዘው እየቀረቡ ወጣቶቹን ልብስ ያለውን ነገር እያገዙ የአካባቢ ወጣቶች ይህን ነገር እያደረጉ ገና መጣብን ብለው ቁስለኞች እየተሸፈኑ ተኝቻለሁ ብለው እስከሚመልሱ ድረስ ከፍተኛ የሆነ እንክብካቤ የሚያደርግ ህዝብ ነገ ለሚደረገው ግዳጅ ትልቅ አስተዋጽኦ አለው። አንደኛ ቁስለኛ ቶሎ ተጠግኖ ወደ ሁለተኛ ስራው መሄድ አለበት። ስራችን ምንጊዜም ሀገርና ሀገርን ደህንነት ማረጋገጥ ማስከበር ነው። ይህን ለማድረግ ደግሞ ጥሩ አይነት ድጋፍ ሞራል መኖር አለበት። እንደነዚህ አይነት ነገሮች ያስፈልጋሉ። የተለያዩ አልባሳትን በጣም በሚያስደንቅ ሁኔታ ለሰራዊቱ ድጋፍ የተደረጉ ብዙ ነገሮች አሉ። ህዝብም ሰራዊቱም የሚያውቃቸው እነዚህ ነገሮች ተጠናክረው መቀጠል አለባቸው። ሰራዊቱ ግዳጅ በሚፈጽምበት ጊዜ ይሄ መደረግ አለበት። ሁለተኛ የጠላትን አደገኝነት ሰው በደንብ መረዳት አለበት። ሲቀጥል በውስጥ ሆነው በወሬ የሚፈቱንን ጥንካሬያችንን የሚያላሉትን እነሱን ማረጋገጥ ያስፈልጋል። እነሱን መለየት ያስፈልጋል። መለየት ለህግ ማቅረብ። ያ ሲባል በመደዳ ሁሉንም ሳይሆን ችግር ያለበትን ሰው ወይም ደግሞ ለስራችን፣ ለዘመቻችን፣ ለህልውና ዘመቻ ስኬት አደናቃፊ ነው የምንለው ማቅረብ አለብን። ይህንን በመጠቆም ለጸጥታ ኃይል በማስረከብ ወዘተ ወዘተ መደረግ አለበት። ሲቀጥል የጠላት ሚዲያ በማህበራዊ ሚዲያም ይሁን በራሳቸው መንገድ በሚያስተላልፉበት እንትን የግለሰብ ስም ሳይቀር እያነሱ የሚያብጠለጥሉትን ነገር ሳያበጥሩ፣ ሳይለዩ፣ በደንብ አድርገው ሳያጣሩ ያን ይዞ እንደዚህ ነው ብሎ ማውራት መቆም መቻል አለበት። የጦር መኮንኖችን፣ ጀነራል መኮንኖችን ሳይቀር ጠላት እያነሳ ያብጠለጥላል። ያን ተከትሎ ሰው ደግሞ ምንነቱን ሳያውቅ ያወራል። ይሄ ነገር መቆም አለበት። የራስ ወገን ሊያርድህ የመጣን ሰው ፕሮፓጋንዳ ሳታጣራ ይዘህ ማራገብ ሳይሆን ምንድን ነው ብሎ ማሰብ መጀመሪያ ከራስ ወገን ጋር ነው መቆም ያለብህ። እንደዚህ አይነት ነገሮች መቆም አለባቸው። በዚህ ላይ ሰው መንቃት መቻል አለበት። ጀነራል ገሌ እንደዚህ ነው፣ እንደዚህ እንደዚህ ነው፣ ይህን የሚያወራው ጠላት ነው። የጠላትን ነገር ይዞ ደግሞ ያንን ማስተጋባት ጠላት አቅም እንዲኖረው ማድረግ እንጂ ለወገን ጠቃሚ ስላልሆነ ይሄ ነገር absolute መታረም አለበት ነው።
ሀገር መከላከያ ሰራዊት በከፍተኛ ሁኔታ የነሱ ሰዎች ይዘውት የቆዩትን የአመራርነት ቦታውን የሚለውን አንስተናል። አሁን ደግሞ የአመራር ክፍተት አለ የሚል ወሬ ሁሉ እንዲወራ እነሱም ያደርጋሉ። ያንን መሰረት አድርገን ዛሬ ሀገር መከላከያ ሰራዊትን ያልተቀላቀለ መሰረታዊ ወታደር ነገ ጀነራል ሊሆን አይችልም እና አሁን እያየነው ያለነው ከፍተኛ mobilization አለ በወጣቱ ደረጃ። እንዴት ነው መሆን ያለበት? አሁን ያለውን ነገር እንዴት እናስቀጥለው? ዛሬ አፋርና አማራ ክልል ቅርብ ስለሆኑ ተወረሩ እንጂ የጠላት ትልቁ ዓላማ ሩቅ ነው፣ ኢትዮጵያን ማፍረስ ነውና ከዛ አንጻር የሌሎች ኢትዮጵያውያን ወጣቶች ተሳትፎ ከዚህ በፊት በመጣው መንገድ እንዴት በግለቱ ይቀጥል የሚለው ላይ መልእክት እንዲያስተላልፉ እድሉ ልስጥዎት።
አንደኛ ነገር አማራ ክልልም ሆነ አፋር ክልልም ሆነ ትግራይም ጭምር ኢትዮጵያ ነው። For that matter ማንም ሰው ማወቅ ያለበት ማለት ነው። ትግራይም ጭምር ኢትዮጵያ ነው። ይሄ የኢትዮጵያውያን አንጡራ ሀብት ነው፣ የማንም አይደለም። እነዚህን ነገሮች ወደ ራሳችን ወይ ደግሞ ኢትዮጵያ ወዳለችበት ወደሚገባት ከፍታ ላይ እንድትሆን ታፍራና ተከብራ የሆነ እንድትኖር በአፋርና በአማራ በትግራይ ብቻ ሳይሆን ሌሎች አካባቢዎች ያሉ ኢትዮጵያውያን በሙሉ ወደዚህ መትመምና መክተት አለባቸው።
ተቋማችን መከላከያ ትልቅ ተልዕኮ ያለው በመሆኑ ይህን ትልቅ ተልዕኮ ሊፈጽም የሚችለው ሁሉም ኢትዮጵያውያን ሲተባበሩ፣ ሁሉም ኢትዮጵያውያን ወደ አንድ ማዕቀፍ ውስጥ ሲመጡ ነው። ይሄ ደግሞ እየተደረገ ነው ያለው ተጨባጭ አሁን ያለው ከሁሉም ማዕዘናት ወደ ማሰልጠኛ ማዕከላት እየገቡ ነው። ይሄ ተጠናክሮ መቀጠል አለበት እና ስለዚህ ይሄ በከፍተኛ ደረጃ ተጠናክሮ መቀጠል አለበት። እዚህ ስለሆነ እዛ ስለሆነ የሚባል ነገር አይሰራም። ዳሩን ካልጠበቅከው መሀሉ ዳር አይሆንም ብለህ ማላገጥ አትችልም። ስለዚህ ይሄና ያ የሚባል የለም። አዲስ አበባና መቀሌ እኩል ነው መታየት ያለበት። ነቀምትና ባህር ዳር እኩል ነው መታየት ያለበት። ጅጅጋና መተማ እኩል ነው መታየት ያለበት። ሰመራና ጋምቤላ እኩል ነው መታየት ያለበት። ስለዚህ ከየትኛውም ማዕዘን ቢመጣ የኢትዮጵያውያን ጉዳት ነው። ከየትኛውም ማዕዘን ቢመጣ የሚጠቅም ነገር ከመጣ የኢትዮጵያውያን ጥቅም ነው። ስለዚህ ይህንን ግምት በማስገባት ሁሉም ወደ ህልውና ዘመቻው ላይ ትኩረት ማድረግ መቻል አለበት። እየተደረገ ያለው ነገር በጣም ጥሩና የሚያበረታታ የሚያስመካ ነገር ነው። ግለቱን ጠብቆ ግን መቀጠል አለበት። የምንፈልገውን ውጤት ማስመዝገብ እስከምንችል ድረስ ይህን ማድረግ አለብን። ያለ መስዋዕትነት ያለ ሞት የሚመጣ ድል የለም በፍጹም። ይህን ለመቀበል የሞትን መራር ጽዋ ለመጨለጥ በዛ ላይ የምትቆምን ደጋጋ አባቶቻችን የሰሯትን ሀገር መልሳ በትክክለኛ ከፍታዋ ላይ እንድትሆን ማድረግ ደግሞ የዚህ ትውልድ እዳ ነው፣ የዚህ ትውልድ ኃላፊነት ነው። ይህን ለመወጣት የማንንም ጉትጎታ መጠየቅ የለበትም። ሁሉም ሰው ወደዚህ ከቶ የሚገባውን ነገር ማድረግ መቻል አለበት። እኛ ስለነበርን አሁን ያለው አይረባ ምናምን የሚል ከዛ መንደር የሚመጣ ወሬ ነው። በመሰረቱ ልክ ነው። ተደጋጋሚ ስልጠናዎችን፣ ተደጋጋሚ ውጭ ሀገር ምናምን እንደነዚህ አይነት እድሎችን አግኝተዋል። በዛው ልክ ግን በሚነገርለት ደረጃ ግን በጣም ይሄ ቀረሽ የማይባል የጦር መሪ ግን እኔ ብዙ አላየሁም። በእነሱ መተካት የማይችል ሰው የለም። እውነት ለመናገር በኢትዮ ኤርትራ ጦርነትም አብረን ተዋግተን አይተናል። በሱዳን ውጊያም አይተናል። ሱዳን ጋር በድንበር የተነሳ 88 ጋር የነበረው ያም በነበረው ውጊያ አይተናል። ሶማሊያ ባሉ የተለያዩ ዘመቻዎችም ወቅት የነበሩ ተሳትፎዎችን የሌላው ኢትዮጵያ ተሳትፎ ምንድነው? የነሱ ተሳትፎ ምንድነው? ሁሉም በዛ ወቅት የነበረ በዛ ወቅት የተሳተፈ ሁሉም ኢትዮጵያዊ ያውቃል። እኔ ለሀሜት አንዱን ከፍ አንዱን ዝቅ ለማድረግ አይደለም፣ እውነተኛ ነገር ማለት ነው። ጎበዝ የነበረ አለ፣ ግን አብዛኛውን ስራ ማን የሰራው የሚለውን ለሁሉም ኢትዮጵያዊ ተዋለሁ። ሁሉም ኢትዮጵያዊ የተሳተፈበት ስለሆነ ጦርነቱ የተጠቀመው የዘረፈው አንድ አካባቢ ይሁን እንጂ በእውነተኛው የተጋድሎ ቦታ ላይ ሁሉም የተሳተፈበት ስለሆነ ይሄን ሁሉም ስለሚያውቀው በዛ ደረጃ ማየት ይቻላል። የማይተካ ሰው የለም። በመሰረቱ የማይተካ ሰው የለም። ኢትዮጵያዊ ደግሞ በዚህ የሚታማ አይደለም። አንተ ተነስተህ ነገ ከሰለጠንክና ከገባህ ውስጥ ያለው እምነት ኢትዮጵያን ማዳን እስከሆነ ጊዜ ድረስ ከማንም የተሻለ ነገር ከኔ የተሻለ እኔ ብዙ ወታደር ቤት ቆይቻለሁኝ። ሌሎች ጓደኞችም አሉ። ከነሱም ከኔም የተሻለ ከፍ ያለ ነገር ልትሰራ ትችላለህ። እድሉን አግኝቶ በዛ ውስጥ የመሳተፍ የመጠመድ ጉዳይ ካልሆነ በስተቀር በምንም አይነት ተአምር ያን ያህል በዛ የሚመጣ ጉድለት ሰፍቶ የሚታይበት ነገር የለም። ዋናው ነገር መጠንከር፣ ዋናው ነገር ከእምነት አለመጉደል፣ ዋናው ነገር የሚመጣውን challenge ሁሉ ለመጋፈጥ ለመሸከም ጥሩ ጫንቃ እንዲኖረን መዘጋጀት ነው እንጂ ኢትዮጵያ በምንም አይነት መስፈርት በማንም እንደፈለገ ሊሆን የሚችልባት ሀገር አይደለችም በተአምር።
ኮሎኔል ተስፋዬ ኤፍሬም፣ ዛሬ የጋበዝንዎት በዋናነት የሰሜን እዝ የተጠቃበትን አንደኛ ዓመት ምክንያት በማድረግ ነውና በሰሜን ምዕራብ እዝ የሰራዊት ግንባታ ጽሁፍ ዝግጅት ዋና ቡድን መሪ ከልብ ነው የምናመሰግነው ለነበረን ቆይታ። በተመልካቾችም ስም ለሀገር መከላከያ ሰራዊት መቀመጫ የተነስቼ አክብሮቴን እሰጣለሁ።
እኔም አክብሮቴን አብሬ እገልጻለሁ። በዛ አጋጣሚ መስዋዕትነት የከፈሉ ኢትዮጵያውያን በሙሉ ክብር ይገባቸዋል። ክብራቸው ከፍ ሊል ይገባል። ሁላችንም ለልጆቻቸው ለተጎዱ ሰዎች ልጆቻቸውን አስተምረን ለኢትዮጵያ የሚሞቱ ለኢትዮጵያ የሚሆኑ ሰዎችን መፍጠር ይጠበቅብናል ብዬ አምናለሁ። ከአሁን በፊትም የኢትዮጵያን ሰራዊት ሲበተን ብዙ ነገር ችግር ተፈጥሯል። አሁን የመጽሐፋችንም ዓላማ ይህን ነገር ማሳያ እንዲሆን ስለሆነ የጥቅምት 24 ቀን ብዙ ጓደኞቻችን በክህደት የተጠቁበት በመሆኑ ይህንን ሁላችንም ኢትዮጵያውያን ልናከብረውና ክብር ልንሰጠው ይገባል የሚል ነው ያለኝ። በጣም አመሰግናለሁ።
ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅታችን የተከታተላችሁትን ይመስል ነበረ። ሁላችንም ለሀገር መቀጠል፣ ለሀገር አለመበተን በቁር በሀሩሩ በዱር በገደሉ እየተዋደቁ ላሉ የመከላከያ ሰራዊት አባሎቻችን ምስጋና ክብር እንስጥላለሁ። አመሰግናለሁ።